እሺ እንግዲህ አሁን አናስገድድም፣ የልባችን ደርሶ ሞቅ አድርገን በክብር እንሸኛቸዋለን አባቶቻችንን። የሚያስተላልፉት መልእክት ካለ እድል እንስጥ።
የጃቲ መካነ ሕይወት ቅድስት ኪዳነ ምሕረት ካቴድራል አስተዳዳሪ ክቡር ላይከ ወንጌል በእደ ማርያም ይትባረክ በአዲስ አበባ ሀገረ ስብከት የትምህርት ስርጭት ኃላፊ፣ ክቡር መጋቤ ሥርዓት ስብሐት ደበበ የካቴድራሉ ዋና ጸሐፊ፣ ክቡር አቶ ኤፍሬም በኩረ ትጉሃን ኤፍሬም የካቴድራሉ ሰበካ ጉባኤ ምክትል ሊቀመንበር፣ የምወዳችሁ የማከብራችሁ የጽሕፈት ቤት የተለያየ ጽሕፈት ቤት የስራ ኃላፊዎች፣ የሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት፣ ሊቃውንተ ቤተ ክርስቲያን፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ ሰማይን በከዋክብት ምድርን በእጽዋት እንዳሸበረቀ ሁሉ የቤተ ክርስቲያን ጌጥ የሆናችሁ የሰንበት ትምህርት ቤት አባላት እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን አላችሁ? እንኳን ለ42ኛ ዓመታችሁ አደረሳችሁ። እንግዲህ ሰዓቱ ሄዷል። ጥቅስ ጠቅሰን አንድም ብለን ተርጉመን የምናስተምርበት መልእክት የምናስተላልፍበት ጊዜው ሄዷል። ሆኖም ግን የተሰማንን ወተዘያነው ዳህናሃ ለኢየሩሳሌም፣ የኢየሩሳሌምን ሰላሟን ተመኙ፣ ተነጋገሩ፣ ጸልዩ። የኢትዮጵያን ሰላሟን ፈልጉ። የቅድስት ቤተ ክርስቲያንን ሰላሟን ተነጋገሩ። የፍኖተ ሰማዕታት ሰንበት ትምህርት ቤት በዓሏን በደስታ አክብሩ። የዳዊት መዝሙር 121 ወይም 122 ቁጥር 6 ላይ የምናገኘው ቃል ነው። ስለ ኢየሩሳሌም ደህንነቷን ተወያዩ፣ ተነጋገሩ ብሎ ልበ አምላክ ዳዊት ኢየሩሳሌም የነበረችበትን ቀድሞ የነበረችበትን ሁኔታ አስታውሶ አሁን ላይ ደግሞ የገጠማትን ስለ ሰላሟ ዜጎቿ እስራኤላውያን እንዲነጋገሩ የዘመረው ዝማሬ ነው። ወፍስሐሆሙ ለእለ ያፈቅሩ ስመከ፣ ስምህንም ለሚያፈቅሩ ለፍኖተ ሰማዕታት የሰንበት ትምህርት ቤት አባላት ደስታቸው በኃይልህ ይሁን ነው መልእክቱ። ስለ ኢየሩሳሌም ሳይሆን የምናወራው ስለ ሀገራችን ኢትዮጵያ፣ ስለ ቤተ ክርስቲያናችን፣ ስለ ፍኖተ ሰማዕታት ሰንበት ትምህርት ቤት ነው። ሀገራችን ያለችበት ሁኔታ ይታወቃል። ቅድስት ቤተ ክርስቲያናችን ያለችበት ሁኔታ ይታወቃል። ነገር ግን የዛሬውን የመሰባሰባችንን ምክንያት የሆነውን የሰንበት ትምህርት ቤታችንን ጉዳይ ባጭሩ ስንመለከት የ42 ዓመታት የሃይማኖታዊ ተጋድሎ ጉዞ ከዶክመንተሪው ፊልም እንደተረዳነው ብዙ ውጣ ውረድ የነበረበት፣ ብዙ ፈተና የነበረበት ነው። እውነት ነው። 42 ዓመት ከወጣትነት ወደ ጎልማሳነት ተሸጋግሯል። ምን ሰራን፣ ምን አደረግን የሚለውን በዚህ ላይ አይተነዋል። በ42 ዓመት ሶስት ሰማዕታትን ማፍራት ከዚህ የበለጠ ምንም አይነት ተጋድሎ የለም። ዘመነ ሰማዕታትን ስናስታውስ ወደኋላ መለስ ብለን በጣም በረጅም ዓመታት በረጅም ተጋድሎ ነው ዛሬ ጽላት ተቀርጾላቸው በስማቸው ቤተ ክርስቲያን ታንጾላቸው የጸጋ ክብር ስግደት አምልኮት የምንፈጽምላቸው ሰማዕታት ጻድቃን በብዙ ዘመናት፣ ይህ ሰንበት ትምህርት ቤት ግን በ42 ዓመታት ሶስት ሰማዕታትን አፍርቷል። እንኳን ደስ አላችሁ ማለት እፈልጋለሁ። ሰው ሲሞት የሕይወት መጨረሻ ነው እንዴ? ክርስቲያን በዚህ ታምናላችሁ? ክርስቲያኖች ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ብለው ነው 318ቱ ሊቃውንት የደነገጉት። የሰው ፍጻሜው ሕይወት እንጂ ሞት አይደለም። የክርስቲያኖች ፍጻሜያቸው ሕይወት ነው። ሞት መሸጋገሪያ ነው። ስለዚህ ቅድም ብዙዎቻችን አዎ በናፍቆት ነው ስለተለዩን እንባችንን መቆጣጠር አቅቶን ነበረ። የናፍቆት እንጂ ተቆጭተን አይደለም።
ቤተክርስቲያን ስመጣ
ምክንያቱም የመንግስተ ሰማያት ሙሽሮች ናቸው እነሱ፣ የእግዚአብሔር ሙሽሮች ናቸው። ከሙሽራው ጋር ያሉ ሙሽሮች ናቸው። ስለ ሕይወታቸው ነው። ስለ ቤተ ክርስቲያናቸው ነው። ስለ እምነታቸው ነው። ይህንን ኃላፊውን ዓለም በሞት ትተውት የተሸጋገሩት፣ ወደ ሕይወት የተሸጋገሩት። ስለዚህ በ42 ዓመት ሶስት ሰማዕታት ማግኘት ማፍራት ትልቅ ስኬት ነው። በዚህ ነው መደሰት ያለባችሁ። ትልቁ ስኬታችሁ ይሄ ነው። የመማር ውጤቱ ይሄ ነው። የማወቅ ውጤቱ ይሄ ነው። እግዚአብሔርን የማወቅ ውጤቱ ይሄ ነው። አማን መነኑ ሰማዕታት ጣዕማ ለዛ ዓለም። ሰማዕታት ምስክሮች በእውነት የዚህን ዓለም ጣዕሙን ናቁ። እነሱ ይህን ዓለም ንቀው ነው ለሃይማኖታቸው ሲጋደሉ ያ ነገር የደረሰባቸው። ሰማዕታት ናቸው። በሕፃንነታቸው ነው። ከጻድቃን ከሰማዕታት ጋር ይደምርልን። አሁን ያላችሁት ስለ ቤተ ክርስቲያን እንነጋገር፣ ስለ ኢትዮጵያ እንነጋገር። ሰማዕትነት ነው። ሊቃውንቱ ቆመው በአውደ ምሕረት ላይ ያስተምሩ፣ አንድም እያሉ እየተረጎሙ ይምከሩ፣ ያስተምሩ። አባቶች ካህናት በተሰጣቸው የማሰር የመፍታት ስልጣነ ክህነት ይናዙ፣ ንስሐ ይስጡ፣ በንስሐ ይጠቡን። አባቶች እናቶች ቁጭ ብላችሁ እንደዚህ አዳምጡ። ወጣቶች ታዘዙ፣ ተፋጠኑ። ቅድም ተብሏል፣ ውርዙ ነጌ ተብሎ ጉልበታችሁ መታጠፍና መዘርጋት ሳይሳነው በጉብዝና ወራት ፈጣሪህን አስብ። ይሄ ከሆነ ተስተካከልን ማለት ነው። በዚህ በቤቱ ያለ ነው። ይህን ከፈጸም ሀገር ይስተካከላል። ይህ አካባቢ በዚህ ያለው አካባቢ ከተስተካከለ መላ ከተማው ይስተካከላል። መላ ከተማው አዲስ አበባ ከተስተካከለ ኢትዮጵያ ትስተካከላለች። ስለዚህ እኔ ዛሬ በጣም ደስታዬ ወሰን የለውም። አንድ ነገር ብቻ ቅሬታ አለኝ። በወረቀት ላይ አይቸው እግዚአብሔር ሳይፈቅድልኝ ይህ ሁሉ አባላት በዚች በተጨናነቀች ላይ ሆኖ ትቼ በመሄዴ፣ ሻል ያለ ነገር ሳላስቀምጥ በመሄዴ ለእኔ አልተፈቀደልኝም። አባቴ ለእርሶ ተፈቅዶልዎት ከሆነ የጊዜ በጀትዎን እንዳያባክኑ አሻራዎትን ያስቀምጡ። ሻል ያለ በእውነት አሁን እኮ በጣም ተጨናንቀን ያለ ነው። ሙቀቱ እያስቸገረ ወረቀት ላይ ያየነው ጥሩ የሆነ የሰንበት ትምህርት ቤት ዲዛይን አለ። ያን ተባብረን እኔም ባለሁበት አቅሜ በቻለ አግዛለሁ። ተጋግዘን ቶሎ ብለን ይህንን ሰንበት ትምህርት ቤት በጣም ብዙ ጊዜው ነው። ዛሬ ሰፍቷል አገልግሎቱ፣ በዝታችኋል። ከዚህ የበለጠ እግዚአብሔር ያብዛል። ይህን የሚመጥን ደግሞ ስራ መሰራት አለበትና እኔ ሳይፈቀድልኝ በመቅረቱ በዚህ ቅር ቢለኝም ባሉት አባቴ እንደሚፈጸም አምናለሁኝ። አንድ ቀን መጥቼ አካፋ ይዤ ባሪላ ይዤ ከተሳተፍኩ ተፈቀደልኝ ማለት ነው። ስለዚህ በአስቸኳይ ወደ መሬት ከወረቀቱ ላይ ወደ መሬት እንዲወርድ ያየሁት ብዙ ለውጥ አለ። ዛሬ እንኳን አደረሳችሁ። ባልተመቻቸው ሁኔታ ላይ ፈተና መከራ በበዛበት ላይ ተስፋ ሳትቆርጡ 42 ዓመት ጸንታችሁ ቆይታችኋል። የጽናታችሁንም ፍሬ አይታችኋል። ሰማዕታትን አፍርታችኋል። ሰንበት ትምህርት ቤቱ 3 ሰማዕታትን አፍርቷል። ከዚህ በኋላ ደግሞ ከዚህ የበለጠ ስራ እንድትሰሩ እመቤታችን የቅድስት ኪዳነ ምሕረት አማላጅነት የልዑል እግዚአብሔር ቸርነት ከሁላችሁ ጋር ይሁን። እግዚአብሔር ይስጥልኝ።
እኔም አንድ ነገር የምለው ነገር አለ። ላይከ ወንጌልም ደግሞ በመካከል ተገኝተዋል። ምስጋና አቅርበው ወደ ምሳ ብንሄድ ጥሩ ነው የሚል ሀሳብ ስላለኝ ነው። እኔ ከሰበካ ጉባኤ የተላኩት መልእክት ስላለኝ እዚህ ቤት ከዚያ በፊት ፍቀዱልኝ። ፈቀዳችሁ? እሺ። ክቡር አባታችን ወንድማችን መምህራችን ላይከ ወንጌል በእውነት እዚህ በመገኘቱ ትልቅ ምስጋና በሰበካ ጉባኤው፣ በሰንበት ትምህርት ቤቱ፣ በወጣቱ በምዕመናን ስም እናቀርባለን። የተሰማዎትን እስኪ ደስታና መልእክት፣ አባታዊ መልእክት አጠር አድርገው።
ተዘከሮ ለፈጣሪከ በመዋዕለ ውርዙትከ ዘእንበለ ይምጻእ መዋዕል እኩይ። የግዕዙ ቃል ወደ አማርኛ ሲመለስ የጭንቀት ቀን ሳይመጣ የእርጅና ዘመን ሳይመጣ ብዙ ማገልገል በምትችልበት በወጣትነት እድሜ እግዚአብሔርን አስብ፣ እግዚአብሔርን አገልግል። ዛሬ የሰበሰበን ይሄ ቅዱስ ቃል ነው። ይህ የወጣትነት እድሜ ለጽድቅ ስራ ለኃጢአት ስራም ለሁለቱም የተመቸ ነው። ግን እነዚህ የተባረኩ ወጣት ልጆቻችን ይህንን እድሜ ለጽድቅ ስራ ተጠቅመውበታል። እኔ ምንም አልልም። የመምህራን አምላክ ከነ ቤተሰቦቻችሁ ይጠብቃችሁ። በእውነት ግሩም ነው። ስለዚህ ለአብነት መምህራን ክብር መስጠት ለእነ የኔታ ለሊቀ ጠበብት እንደዚህ ነው። በቃ በረከተ መምህራን ይደርባቸው። የሰማዕታቱ በረከት ይደርብን። እኔ እዚህ ለማስተማር ስመጣ ሰማዕታቱን ሳላነሳ ሄጄ አላውቅም። ትታዘቡኛላችሁ ሁላችሁም። ቅድምም ትልቁን የቤተክርስቲያናችንን መጽሐፍ ሃይማኖተ አበው ለካቴድራሉ ሰንበት ትምህርት ቤት ያበረከትኩት በሰማዕታቱ ስም ነው። እኔ እነሱ ፎቶ ቢኖረኝ ቤት አድርጌ ጠዋት ማታም በእጄ እየነሳ እየነካው ፎቶውን ሰውነቴን አባብስ ነበር። በረከታቸው ይደርብን። የሰማዕታቱ በረከት ይደርብን። መላከ ምሕረት እድለኛ ኖት፣ እንኳን ደስ አለዎት። አብረን ያደግነው ወንድሜ ናቸው። አብሮ ማደግ ደግሞ ከባድ ነው አይደል? እነዚህ ልጆች እንደው ማፍራቶ ይህን ቅዱስ ሕዝብ ማስተዳደር ቀላል አይደለም። እውነትም አበበ የሺ ንጉሥ አሏቸው እናትና አባታቸው ሲያወጡላቸው። ስምን መልአክ ያወጣዋል አይደል ይባላል። እንደው አበበ የሺ ንጉሥ እንደው መልካቸውም ያማረ ፍስሐ ገጽ እንደው ለአባታችን የልማት አርበኛ ናቸው። እኔ አሁን በእውነት ስመጣ ግቢው ይሄ level ኡ ተስተካክሎ ሳይ እውነት ምን አይነት ጠንካራ ሰበካ ጉባኤ ነው ያለው፣ ጠንካራ ልማት ኮሚቴ ነው ያለው፣ ጠንካራ የቢሮ ሰራተኞች ነው ያለው። ከሁሉ በላይ መሪው ነው ደግሞ አለ። ምን አይነት ጠንካራ አስተዳዳሪ ናቸው። የእኔ ወንድም በመሆናቸው አብሬ ከሳቸው ጋር በማደጌ በጣም ደስ ብሎኛል። በእውነት እግዚአብሔርን አመስግኑ። መላከ ገነት ሀብተወልድ ያው የስጋ ዘመዴ ናቸው እና ዛሬ ጎን ለጎን ቁጭ ብለን እዚህ ቦታው ደግሞ ይሄ ያሳድጋል። ይኸው በእናንተ ጸሎት አሁን ሜክሲኮ መሀል ከተማ ያለው የትልቁ የማኅደረ ስብሐት ቅድስት ልደታ ማርያም ቤተክርስቲያን አስተዳዳሪ ሆነዋል። በእናንተ ጸሎት ደስ አይልም? አዎ፣ ልደታ ወጣት አስተዳዳሪ ለመጀመሪያ ጊዜ ተመደበ እየተባለ እንዴት ደስ ይላል መሰላችሁ። በእድሜ ከኔ ያንሳሉ፣ እኔ እበልጣቸዋለሁ። ገና ወጣት ናቸው፣ ጎልማሳ ናቸው። ግን እግዚአብሔር ደግሞ ቅድም ውርዝው ነጌ እንደተባለው በመልካም የሚያገለግሉትን ከፍ አድርጎ ይሾማል።
እና ይሄ ቦታ ልዩ ቦታ ነው። ሰበካ ጉባኤው፣ ልማት ኮሚቴው፣ የቢሮ ሰራተኞች ሁሉ የተባረኩ፣ ካህናቱ ደግሞ ምርጥ ምርጥ ካህናት፣ ሊቃውንቱ ይሄ ቀረሽ የማይባሉ ባለሙያዎች ናቸው። ሰንበት ትምህርት ቤቱ ይኸው እንዳየነው ነው። ሰማዕታትን ያፈራ ሰንበት ትምህርት ቤት። የሰማዕታቱ ቤተሰቦች እዚህ ትኖራላችሁ። አይ መታደል መታደል እኮ። እና ሌላው ቃል ስለ ስጦታው እግዚአብሔር ያክብርልኝ። እመቤቴን የሰጣችሁኝ እኮ ዛሬ ስዕሏን ይዤ ቤት ይገባለሁ። ደስ የሚል ወላዲተ አምላክ። እኔ አንድ የእመቤታችን ተአምር ልንገራችሁ ትፈቅዱልኛላችሁ? በጣም አጭር። አንድ እመቤታችንን እጅግ የሚወድ ሰው ነበረ እና አንድ ጥፋት አጥፍቶ መስከረም 20 ቀን በስቅላት እንዲገደል ተፈረደበት። በአፄ ምኒልክ ዘመን የተፈጸመ ታሪክ ነው የምነግራችሁ። ከጭንቅላታችሁ አይወጣም። ይሄ ግሩም ድንቅ ታሪክ እድሜ ልክ አትረሱ፣ ለሌላውም እንድትነግሩ። እና መስከረም 20 ቀን በስቅላት እንዲገደል ተፈረደበት። አሁን ኧረ እባካችሁ አፄ ምኒልክ አቅርቡኝ፣ ከመገደሌ በፊት አንድ የማቀርበው ጥያቄ አለ እያለቀሰ የዚህ ሰው እንባ አንድ ነገር ያመጣብናል ብለው አጅበው ወስደው አፄ ምኒልክ ደጉ ንጉሥ ፊት አቆሙ። አሁን ከሱ በፊት እንባው ይናገር ጀመር። ክቡር አፄ ምኒልክ፣ እኔ ለእመቤታችን የተለየ ፍቅር አለኝ፣ በቋንቋ የማይገለጽ ፍቅር አለ። መስከረም 20 ቀን በስቅላት እንድገደል ተፈርዶብኛል። እባክዎ መስከረም 21 ቀን በዓሏን አክብሬ በማግስቱ ልገደል። ግሩም ጥያቄ አይደለም? ተመልከት ተመልከት፣ እያለቀሰ ሲል እምዬ ምኒልክ አዳመጡና እምዬ ምኒልክ ለእመቤታችን የተለየ ፍቅር ነው ያላቸው፣ በቋንቋ የማይገለጽ። አዳመጡና እንባውንም አዩና የእመቤታችንን ወዳጅ እኔ አሳልፌ አልሰጥም እስከ መጨረሻው፣ እንደውም አትገደልም አንተ ምሕረት አድርጌልሃለሁ። እዚህ አንድ ቀን እድሜ ላይ ለመነው አይደለ? ይኸውላችሁ እመቤታችንን የተማጸነ ሰው አያፍርም። እንደውም አንተ አትገደልም ምሕረት አድርጌልሃለሁ። ደስ ይበላችሁ በእውነት። እና ይሄ ነው። እመቤታችን ትባርካችሁ። አንድ ቃል የምገባው ነገር አለኝ። ቅድም ታላቁ አባት መናኙ በቅድስናቸው የተመሰከረላቸው ታላቁ የወንጌል ገበሬ ብፁዕ አቡነ ቀውስጦስ፣ እኔ አንድ ሁሌ የምናገረው ነገር አለ። ስለዚህ ቦታ ቅድም ብፁዕነታቸው ሲናገሩት ልቤ ተነክቷል። ቤተክርስቲያኑ ውስጡ ገነት ነው የሚመስለው አሉ። አልሰማችሁ? እኔ ለብዙ ሰው እናገራለሁ። ስለዚህ ከንስሐ ልጆች የበለጠ የምወደው የለም። አሁን በአዲሱ ዓመት ንስሐ ልጆቼን በየወሩ አስተምራለሁ። ጉዞ ደግሞ አለ። በአዲሱ ዓመት በጾመ ነቢያት የገና ጾም ሲገባ በጾም ነው ጉዟችን። ከንስሐ ልጆች የበለጠ የምወደው የለም። ንስሐ ልጆቼን በሙሉ ይዤ መጥቼ በእውነት ቤተክርስቲያኑን አስጎበኛለሁ። የሰማዕታቱ ታሪክ ይነገራል። የቤተ ክርስቲያኑ አመሰራረት ይነገራል። ውስጡን እናያለን። ገነት ነው የሚመስለው። ከዛ ጉባኤ ደግሞ አለን። ወጣት ሰንበት ተማሪዎች እዚህ ደግሞ ጉባኤ ስላለን ከጉብኝቱ በኋላ ልክ እንደ ዛሬው አዳራሹን ፏ አድርጋችሁ ትጠብቁናላችሁ። እሺ ተቀበላችሁኝ? በቃ እንመጣለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ቅዱስ ጴጥሮስ ጌታ ወደ ደብረ ታቦር ተራራ ያዛቸው ወጣና አምላክነቱን እንዲያረጋግጡ ተጠራጥረው ስለነበረ በኋላ ካዩ በኋላ ካረጋገጡ በኋላ ምን አለ ቅዱስ ጴጥሮስ? ጌታ ሆይ በዚህ መኖር መልካም ነው አለ። በዚህ መኖር መልካም ነው። አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ቤት እንስራ፣ ዳስ እንስራ አለና ደስታውን ገልጧል። ደስ ይበላችሁ በእውነት። ይህን የጠቀስኩበት ምክንያት ምንድነው? ወንድሜ በእውነት መልአከ ገነት ቅድም ንጉሥ ያስተዋውቅ የልማቱን በር ከፍተው ልማቱን ብቻ አይደለም ሰላሙንም ነው ከፍተው አረጋግጠው በእውነት የነበረ እንትን እንሰማለን እና ያንን ሁሉ ሰላም አድርገው አስተካክለው በሩን ከፍተው ለወንድማቸው ሁላቸው አስረክበው ሄደዋል። እኔም ደግሞ በእግዚአብሔር ቸርነት በእናንተ ረዳትነት አሁን ያየን ደረስንበት ደርሰናል። ደስ ይላል አይደል?
እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እኔ እድለኛ ነኝ። ስለ እኔ እግዚአብሔር አመስግኑ። ከእንደዚህ አይነቱ ሰበካ ጉባኤ ጋር ከነ በኩረ ምዕመናን በኩረ ትጉሃን ከነ ለገሰ ከነ መላኩ ከነ ቴዲ ከነ ቀሲስ ፍሬው ከነ ቀሲስ ሃይማኖት ጋር ከመሳሰሉት ወንድሞቻችን ጋር ስራ እንድንሰራ መፈቀዱ እኔን ማደሉ እንደዚሁም ከልማት ኮሚቴው ጋር እና አቶ ዳኛቸው ጥሩ ጥሩ ኢንጂነሮቹ እና ኢንጂነር መስፍን፣ ኢንጂነር አበበ፣ እነ ደስታ በእውነት እንደዚህ አይነት ሰው ጋር መመደቤ ትልቅ ኩራት ነው። ከዚያም አልፎ ከፍኖተ ሰማዕታት ሰንበት ትምህርት ልጆቼ ጋር ከዚያም አልፎ ከእናንተ ጋር ከነባሩ ከአዲሱ አሁን ከዚህ በላይ ደስታ ምን አለ? ከዚህ በላይ ሕይወት ምን አለ? እግዚአብሔር ይመስገን። ሁላችሁንም እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። በእውነት እኔ ሁላችሁንም ጠቅሼ አልጨርሰው። ወይዘሮ ሮባ እኔ እንትኗን ያው እጸልያለሁ ለልጆቼ። ክርስትና ስሟ ወለተ ጻድቅ ነው። በሰራችው ስራ ሁልጊዜ በጸሎተ ማርያም አነሳታለሁ እና ሁላችሁንም እንደዚሁ አነሳለሁ። የእኛ ዋጋ መጸለይ ነው፣ የእናንተ ዋጋ ደግሞ መስጠት ነው። በዚህ ሀገር ላይ ተቀምጣ ምን ጎደለ፣ ምን ቸገራችሁ፣ ምን ያስፈልጋችኋል የሚለውን ነገር እየጠየቀች እያሟላች ቤተክርስቲያናችንን ውብ አድርገዋለች እና አሁን እሷንም ኑሯን ሁሉ ቤቷን ሁሉ ውብ ያደርግላት። ለዚህ መልእክቱን አስተላልፍ። እግዚአብሔር ይባርካችሁ ሁላችሁም። እንግዲህ በእውነት ፍኖተ ሰማዕታት በላይ ንጉሥ መሪዎቹ በተለይ እግዚአብሔር ይባርካችሁ። እንዲህ አይነት ቅድስና፣ እንደዚህ አይነት ትጋት፣ እንደዚህ አይነት ብርታት ዛሬ እናንተ ጓደኞች ዓለም አሸንፏቸው በድራፍት ቤት፣ በመሸታ ቤት፣ በጫት ቤት፣ በአረቄ ቤት፣ በዝሙት ቤት ተሰማርተው ራሳቸውን እያረከሱ እግዚአብሔር እያስቀየሙ ይገኛል። እናንተ ደግሞ በዚህ በተቀደሰው ስፍራ በጎ ስራ ለመስራት ተመጣችሁ። ይሄን መሰለ ይኸው ዛሬ ሰንበት ነው። ግማሻችን ቁርስ አልበላንም፣ ግን ደስታው ቁርስ ሆኗል። ከምንም በላይ ጥጋብ ሆኗልና ደስ ይበላችሁ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። በእውነቱ ይሄ ነው። ሌላው ምንድን ነው? ከሰበካ ጉባኤው የተሰጠኝ መልእክት አንድ ላይ ተመካክረን ነው። በእውነት ቅድም ቅንዑ ለእንተ ተዐቢ ጸጋ መድኃኒተ ነፍስ ወሥጋ፣ ለበጎ ነገር መቅናት ነፍስንም ስጋንም ያድሳል ይፈውሳል ተብሎ ተጽፏል። ያው መጽሐፉ ታምረ ማርያሙ፣ ገድላቱ፣ ድርሳናቱ ሲሰጥ እኛም ቀናን፣ ሰበካ ጉባኤዎች ቀናንና እዚህ ተመካከር ልጆቼ ቅኖች ናቸው። በአይን ነው የምንግባባው እና በጣም የምንወዳቸው በጣም የምናከብራቸው የወንጌሉ ገበሬ የመጽሐፉ ሊቅ ብፁዕ አባታችን አቡነ ሕዝቅኤል ባለፈው መጥተው እኛን ሲያስተምሩ የሃይማኖት መሰረት የሚል መጽሐፍ ጽፈው ለልጆቻቸው እንደው ዋጋው 25 ማነው 250 ብር ነው ሽጡት ብለውን ነበረ። በዕለቱ ወደ 100 ምናምን መጽሐፍ ሸጠናል፣ ገንዘቡን ልከናል። የተረፈውን ግን አሁን ይህን ከምንሸጠው ለሰንበት ትምህርት ቤቱ ቢሰጥ የበለጠ ከገንዘብ በላይ ከገንዘብ በላይ ከገንዘብ በላይ ዋጋ ስላለው ሰበካ ጉባኤ ወደ እርግጠኛ አይደለሁም ከ70 እስከ 80 ይሆናል መጽሐፉ። ይህን መጽሐፍ ለሰንበት ትምህርት ቤት ልጆቻችን መማሪያ፣ መጽናኛ፣ መሰረት እንዲሆን ለግሷል። በላይ ነገ ጠዋት ከሊቀ ትጉሃን ነገ ከሆነ ከነገ ወዲያ ተነጋግራችሁ ትረከባላችሁ። በዚህ መንገድ ሌላው ይገርማቸዋል፣ ደስ ይበላል። አሁን የእናንተ ነው፣ ሰንበት ትምህርት ቤቱ ነው። እንደው መልአከ ገነት ለእርሶም ትልቅ ነገር እርሶ የሳሏቸው ያስተምሯቸው የቀረጿቸው ልጆች ናቸው እና በሌላ በኩል እኛ የምንሰማው ያው ከአስተዳደሩ ከሰበካ ጉባኤው ገንዘብ አንጡ፣ እንዲህ አንጡ፣ ይህ ጎሏል፣ ይህ ያስፈልጋል እያሉ እንደው ሲጠይቁም ሲያስቸግሩም ስንቸገረው ነው የምናየው። ይሄ ሰንበት ትምህርት ቤት ግን የሚገርማቸው የሌለ ታሪክ ተአምር ነው። በልማቱ ዙሪያ እነሱ ይህን ሁሉ በዓል እያዘጋጁ ያለውን ነገር ሁሉ ሸፍነው በእውነት ልማቱ በጣም ደስ ስላለን ምንም ባይኖረን ካለን ላይ አዋተን ለልማቱ 100,000 ብር ሸልመውናል። ይገርማችኋል። እላቸው ለልጆቻችን እግዚአብሔር ይባርካችሁ። እና ይሄ ነው አሁን እንደዚህ መተሳሰቡ ካለ ቅድም አባታችን መልአከ ገነት ያሉትን በወረቀት ያየነውን መሬት ለማውረድ በመሬት አውርደን በእጃችን ለመዳሰስ የሚቸግረን ነገር የለምና ሁላችንም ለሰላም እንነሳ፣ በአንድነት እንዘምር፣ በአንድነት እግዚአብሔር እናመስግነው። ቀሪ ዘመናችንን እመቤታችን ቅድስት ኪዳነ ምሕረት የጎደለውን ሞልታ የተጣመመውን አቃንታ ያየነውን የሰማነውን ያቀድነውን ለማየት ለመጨበጥ ለመደሰት እግዚአብሔር ለማመስገን ያብቃን። እግዚአብሔር ባርካችሁ።